በደቡብ ክልል የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎችን ያቀፈው የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት የ2015 ዓመተ ምህረት የአንደኛ ሩብ ዓመት የዝግጅት ስራ አፈጻጸም ሪፖርትን ገምግሟል። ሪፖርቱን ያቀረቡት የምክር ቤቱ ምክትል ሰብሳቢ ወይዘሮ ጸዳለሽ ሚካኤል ምክር ቤቱ በሩብ ዓመቱ የፖለቲካ ፓርቲዎች የሚያነሱትን አቤቱታና ሌሎች ተግባራትን በመከወን የተሻለ ተግባር ፈጽሟል ብለዋል።
የሚፈጠሩ ችግሮች ታችም እየተፈቱ፣ ታች ያሉ ጋራ ምክር ቤቱ ተጠናክሮ የሚፈጠሩ ችግሮችን፣ አቤቱታዎችን፣ ቅሬታዎችን ወደ ታች ወርደው እንዲፈታ እያደረግን የሄድንበት ሁኔታ ቢኖርም፣ ነገር ግን ከሚነሳው ቅሬታና ከአቤቱታ መነሻ የሄድነው ርቀት ወይም ተፈታ ብለን የምንለው ነገር አርኪ ነው ወይም ተገቢ ነው ወይም በቂ ነው ብሎ መውሰድ አይቻልም።
ምክር ቤቱ እየተገበረ የሚገኛቸው ስራዎች አበረታች መሆናቸውን ያነሱት የምክር ቤቱ አባላት ቀጣይ ስራዎች ላይ ትኩረት እንዲደረግ አንስተው በዋናነትም የክልሉ የፖለቲካ ፓርቲዎች እንቅስቃሴ እንዲጎላ በትኩረት መሰራት እንዳለበት ተናግረዋል።
ጠንካራና ደካማ ወይም ያጋጠሙ ችግሮች የሚለው ነገር በጉልህ ተቀምጦ እሱን መነሻ በማድረግ ቀጣይ ላይ ማሻሻል በሚገባ ነገር ላይ መስራት እንደምንችል የተጠቆመ ቢሆን በጣም ጥሩ ነው ብዬ እወስዳለሁ።
የኛ የደቡብ ክልል የፖለቲካ ሚና በሀገር ደረጃ ካለው አንጻር ሲታይ ከሌሎች advance መሄድ ነው የሚገባው። ከሌሎች partner ኦች ጋር አቅደን መንቀሳቀስ የአመራሩንም የአባሉንም አቅም ለመገንባት ትልቅ ሚና ይጫወታሉ።
እንደ ምክር ቤቱ አባላት ገለጻ በዋናነት ተቋሙ ሀገራዊ ሁነቶች ላይ ትኩረት ማድረግ እንዳለበት አንስተዋል።
ሁላችንም ሀገራችንን ከገባችበት ችግር ልማቱም፣ ሰላሙም፣ ዴሞክራሲውም ከገባበት ለማውጣት ሁላችንም አንድ ሰው ሆነን እንስራና ሀገራችንን ወደ መልካም ብልጽግና ወደ መልካም ዘመን እንዲንቀሳቀስ የራሳችንን አስተዋጽኦ እናድርግ።
አገር የጋራ ናት። አገር አሁን እየሆነች ያለችበትን ሁኔታ bold በሆነ መልኩ፣ scientific በሆነ መልኩ ቁጭ ብለን ተወያይተን የጋራ አቋም እየያዝን የሀገሪቱን የቀጣይ አቅጣጫ ማመልከት የምንችልበት እድል በዚህ ጋራ ምክር ቤት ላይ bold አጀንዳ መሆን አለበት ብዬ አስባለሁ።
እንደ ጋራ ምክር ቤቱ ሰብሳቢ አቶ ጎበዜ ጓ ገለጻ ምክር ቤቱ ማከናወን የሚችልባቸው ጉዳዮች ላይ ትኩረት እንደሚሰጥ ተናግረው በተለይ ከአጋር አካላት ጋር የሚሰራቸውን ስራዎች እንደሚያጠናክር ተናግረዋል።
ምክር ቤቱ ከየት ተነስቶ ወደ የት ሊሄድ ይችላል፣ ምን ያህል mandate አለው የሚለውን ነገር በደንብ ማወቅ አለብን። ከሌሎች partner ኦች ጋር ማድረግ ያለብንን፣ መፍጠር ያለብንን linkage መፍጠር በሚገባን ልክ እንዳልፈጠርን እኛም እናውቃለን። ከየፓርቲዎቹ አንድ ሁለት ሶስት ሰዎችን እየጠራን የአቅም ግንባታ ስልጠና እየሰጠን እያበቃን የምንሄድበትን አግባብ መዘርጋት የምንችለው ሌሎች partnership ኦች ጋር መስራት ስንችል ነው።
እንደ ደቡብ ክልል ምክር ቤት ምክትል አፈ ጉባኤ አቶ ክፍሌ ዋና ገለጻ ዲሞክራሲን ለማስፈንና የሕዝቦችን ተጠቃሚነት ለማሳደግ ከምክር ቤቱ ጋር በጋራ እንደሚሰራ ገልጸዋል።
በጋራ ሰርተን በዚች ሀገር ላይ ዲሞክራሲ መትከል ወሳኝ ይሆናል። ዲሞክራሲ ካልተከልን እየተንከባለለ የመጣውን ሰፊ ሀገራዊ ችግር በቀላሉ መፍታት አንችልም። በሀገር ጉዳይ ላይ፣ በአካባቢ ጉዳይ ላይ፣ በህዝብ ጉዳይ ላይ፣ በልማት ጉዳይ ላይ፣ በሚያግባቡ ጉዳዮች ላይ የጋራ መግባባትን ፈጥሮ መስራት፣ የሚያለያዩ ጉዳዮችም ካሉ ደግሞ በሰከነ አግባብ አይቶ በሱን ደግሞ principled ሆኖ መሄድ ወሳኝ ይሆናል።
የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤትም በሩብ ዓመቱ ባከናወናቸው የተለያዩ አጀንዳዎች ላይ በመወያየት የጋራ መግባባት በመፍጠር ተጠናቋል።